መስከረም 24 እና 25 ቀን 2012 ዓመተ ምህረት በአዲስ አበባና በቢሾፍቱ ከተሞች የሚከበረውን የኢሬቻ በዓል አስመልክቶ ከኢትዮጵያ ፌዴራል ፖሊስ ኮሚሽን የተሰጠ መግለጫ። ከሀገራችን አልፎ በዓለም ከማይዳሰሱ ቅርሶች አንዱ ሆኖ በዩኔስኮ ተመዝግቦ ኢትዮጵያውያንን ጨምሮ በርካታ የውጭ ጎብኚዎች የታደሙበት የመስቀል ደመራ ክብረ በዓል በአዲስ አበባ ከተማና በመላው ሀገራችን በድምቀትና በሰላም መከበሩ ይታወሳል። ለዚህም በዓል በሰላም መከበር መላው የሀገራችን ሕዝቦች ላደረጋችሁት ቀና ትብብርና ድጋፍ የኢትዮጵያ ፌዴራል ፖሊስ ኮሚሽን ላቅ ያለ ምስጋናውን ማቅረብ ይወዳል። እንደ ደመራ በዓል ሁሉ ከዘመን መለወጫ በዓል ጋር ተያይዞ ሌላው በየዓመቱ በአደባባይ በድምቀት ከሚከበሩ የማይዳሰሱ የሀገራችን ቅርሶች ውስጥ የሰላምና የደህንነት ተምሳሌት የሆነው የኢሬቻ በዓል አንዱ ነው። በዚሁ የሀገራችን ባህላዊ የእምነት እሴት መገለጫ በሆነው የኢሬቻ ክብረ በዓል ላይ ከኦሮሞ ሕዝብ ባሻገር መላው የሀገራችን ሕዝቦችና የውጭ ሀገር ጎብኚዎች የሚሳተፉበት ታላቅ በዓል ነው። ዘንድሮ በአዲስ አበባ ከተማ መስከረም 24 ቀንና በቢሾፍቱ ከተማ መስከረም 25 ቀን 2012 ዓ.ም በድምቀት የሚከበረውን የኢሬቻ በዓል ለማደናቀፍ የተለያዩ አካላት የራሳቸው አጀንዳ ለማስፈጸምና ለጥፋት ይጠቀሙበት የነበሩ የጦር መሳሪያዎችና ቦምቦች ወደ አዲስ አበባ ከተማ ለማስገባት ሲሞክሩ ከ9 ተጠርጣሪዎች ጋር በህብረተሰቡ ትብብርና በጸጥታ ኃይሉ የተቀናጀ ጥረት በቁጥጥር ስር መዋላቸውን ኮሚሽነሩ ማስገንዘብ ይፈልጋል። በመሆኑም መላው የሀገራችን ህዝቦች በተለይም ደግሞ የበዓሉ ታዳሚዎች የኢሬቻ በዓል ከሚፈቅዳቸው ስነ ስርዓቶች ውጪ ግጭት የሚቀሰቅሱ ልዩ ልዩ እንቅስቃሴዎችን ማድረግ የህብረተሰቡን ሰላምና ደህንነት አደጋ ላይ የሚጥል ስለሆነ አባ ገዳዎች፣ የኢሬቻ በዓል አዘጋጅ ኮሚቴዎች ይህንን በዓል በደመቀ ሁኔታና በሰላም እንዲከበር የምታስተባብሩ ፎሌዎች፣ ቄሮዎች፣ በጎ ፈቃደኛ ወጣቶች በተለይም ደግሞ የአዲስ አበባ ከተማ ወጣቶችና የወጣቶች ፌዴሬሽን ፖሊስ የሚሰጠውን መመሪያ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ እንዲያልቅ አስፈላጊውን ትብብርና ድጋፍ እንድታደርጉ የኢትዮጵያ ፌዴራል ፖሊስ ኮሚሽን በአክብሮት ይጠይቃል። ከዚህ በተጨማሪም የበዓሉ ተሳታፊዎች በዓሉን ስታከብሩ የተለየ እንቅስቃሴ ስትመለከቱ በአካባቢው ለሚገኙ የጸጥታ አካላት ጥቆማ በመስጠት የተለመደ ትብብራችሁን እንድታደርጉ የኢትዮጵያ ፌዴራል ፖሊስ ኮሚሽን ጥሪውን ያስተላልፋል። በዚህ አጋጣሚ የኢሬቻ በዓል በአዲስ አበባና በቢሾፍቱ ከተማ ያለምንም የጸጥታ ስጋት በሰላም እንዲከበር የጸጥታ አካላት አስፈላጊውን ቅድመ ዝግጅት ያደረጉ መሆኑን እየገለጽን በዓሉ የሰላም፣ የፍቅር፣ የአንድነትና የደስታ እንዲሆንልን የኢትዮጵያ ፌዴራል ፖሊስ ኮሚሽን ይመኛል። መልካም በዓል።